የአዲስ ኦፕን የቴኒስ የግል ሻምፒዮና ውድድር ትላንት ተጠናቋል። ላለፉት 2 ወራት ሲካሄድ የነበረ ውድድር ነው። ትላንት በነበረው አንድ የፍጻሜ ጨዋታም ያቤጽ ወንደሰን አሸናፊ በመሆን 50 ሺህ ብር ተሸልሟል። በዚህ ውድድር ታሪክ ይህን ያህል ገንዘብ ሲሸለም ለመጀመሪያ ጊዜ ነው። ሁለተኛ የወጣው ጣዕመ ገብረስላሴም 25 ሺህ ብር ተሸልሟል። ውድድሩ የአዲስ አበባ ቴኒስ ፌዴሬሽን ከአዲስ አበባ ቴኒስ ክለብ ጋር በመቀናጀት ያዘጋጁት ነበር። በ11 የነጠላ፣ 6 የጥንድ፣ በአጠቃላይ በ20 ምድቦች ነው ከ260 በላይ ተወዳዳሪዎች መሳተፍ የቻሉ። ተወዳዳሪዎች ከ10 እስከ 56 ዓመት እድሜ ያላቸው ተወዳዳሪዎች ነው መሳተፍ የቻሉት። በኮቪድ-19 ምክንያት ላለፉት 2 ዓመታት ውድድሩ ተቋርጦ ነበር። አሁን ዳግም ሲጀመር ደመቅ ብሎ ውድድሩ ትላንት ተጠናቋል። ከአዘጋጆቹ፣ ከስፖንሰርና ከባለ ሀብቶች ባገኟቸው ድጋፍ ቅድም የጠቀስኩት ያቤጽ የተሸለመውን 50 ሺህ ብር ጨምሮ ማለት ነው፣ በአጠቃላይ ለተወዳዳሪዎች 200 ሺህ ብር ለሽልማት ማበርከታቸውን እንግዲህ ያገኘነው መረጃ ያሳያል። ይህንንም ማረጋገጥ ችለናል ትላንት በነበረው ስነ ስርዓት ተገኝተን። ሌላው መረጃችን የሚሆነው በኢትዮጵያ አስተናጋጅነት ሲካሄድ የቆየው የምስራቅ አፍሪካ የጠረጴዛ ቴኒስ ሻምፒዮና ትላንት ተጠናቋል። በኢትዮጵያ ስፖርት አካዳሚ ትላንት ሲጠናቀቅ ላለፉት 4 ቀናት ነበር በዚህ አካዳሚ ሲካሄድ የሰነበተው። በዞኑ ከሚገኙ 14 ሀገራት ዘጠኙ ተሳታፊ ሆኗል። በዚህ ውድድር ትላንት ፍጻሜውን ሲያገኝ በነጠላ ወንዶች ደራራ መኮንን ከኢትዮጵያ የወርቅ ሜዳሊያ ማግኘት ችሏል። ሮቢን ራያን የሞሪሸስ ተጫዋች ነው። እሱ ሁለተኛ ወጥቷል። ሳሙኤል የተሰኘው የኡጋንዳዊ አትሌት ደግሞ ሶስተኛ በመውጣት ነሐስ ያገኘ ስፖርተኛ ሆኗል። በነጠላ ሴቶች የሞሪሸስ ተወዳዳሪዋ የወርቅ ሜዳሊያ ስታገኝ ማርታ መሸሻና ሜሮን ጌትነት ሁለተኛና ሶስተኛ ወጥተው የብርና የናስ ሜዳሊያ ማስገኘት ችሏል። በቡድን ሞሪሸስ በወንዶች የወርቅ ሜዳሊያ ሲያገኙ በሴቶች ደግሞ የኢትዮጵያ የቡድን አባላት የወርቅ ሜዳሊያ ማግኘት ችሏል ማለት ነው። በአጠቃላይ በዚህ ውድድር ኢትዮጵያ ሁለት ወርቅ፣ ሁለት ብርና አንድ ናስ በአጠቃላይ አምስት ሜዳሊያዎችን ማግኘት ችሏል ማለት ነው። በጣም ጥሩ የሚባል ውጤት ነው። እንግዲህ ፌዴሬሽኑ፣ በኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን እቅዳቸው ሁለት ወርቅ ማምጣት እንደነበረ የእቅዳቸውንም 100% እንዳሳኩ ፕሬዚዳንቱ አቶ ተስፋዬ ብዛኒ ተናግሯል። ከ1 እስከ 4 የወጡ በነጠላ፣ ይቅርታ፣ የዓለም አቀፉ የጠረጴዛ ቴኒስ ፌዴሬሽን ያዘጋጀላቸውን የገንዘብ ሽልማትም ተበርክቶላቸዋል። አንደኛ ለወጣ 400 ዶላር፣ ሁለተኛ ለወጣ 200 እንዲሁም ሶስተኛ ለወጣ 100 ዶላር ተሸልሟል። በአጠቃላይ እንግዲህ አልጄሪያ ለምታስተናግደው የአፍሪካ ጠረጴዛ ቴኒስ ሻምፒዮና በነጠላ ከ1 እስከ 8 የወጡ ይሳተፋሉ። እንዲሁም በቡድን በሁለቱም ጾታ ኢትዮጵያና ሞሪሸስ ተሳታፊ መሆናቸውን አረጋግጧል ማለት ነው። የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ፕሬዚዳንት አቶ ተስፋዬ ብዛኒ በውድድሩ ያሰብነውን አሳክተናል ብሏል። ከዚህ ከውጤትም ባለፈ ማለት ነው። ተሳታፊዎች በውድድሩ ሂደት በመስተንግዶ በጣም ደስተኛ እንደሆኑ ገልጸውልናል። በቀጣይ ሌሎች ትልልቅ ውድድሮችን ማዘጋጀት እንደምንችል ያስመሰከርንበት ነው። ይህን ምስክርነትም እንግዲህ ባለሙያዎች መጥተው ያዩ ባለሙያዎችም ነግረውናል። በዚህም በጣም ደስተኛ ነን ሲሉ ገልጸዋል። ሌላው የሀገር ውስጥ መረጃ የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ነው። 22ኛ ሳምንቱ ላይ ደርሷል። የትላንትም ሶስት ጨዋታዎች ሲደረጉ 4 ሰዓት ላይ፣ ረፋድ 4 ሰዓት ላይ ሰበታና ሐዋሳ ተጫውቶ 0-0 ተለያይቷል። 7 ሰዓት ላይ መሪው ቅዱስ ጊዮርጊስ ተቸግሮም ቢሆን ከናን ማርክነህ ሶስተኛው ደቂቃ ላይ ባስቆጠረው ግብ አዳማ ከተማን 1-0 ማሸነፍ ችሏል። 10 ሰዓት ላይ ወላይታ ዲቻና ባህር ዳር ከተማ ያደረጉት ጨዋታ 0-0 ተጠናቋል። ባህር ዳር አሁንም ማሸነፍ አልቻለም። ዛሬ የሚደረጉ ጨዋታዎች አሉ። 4 ሰዓት ላይ ሲዳማ ቡና ከፋሲል ከነማ እንዲሁም ወልቂጤ ከአዲስ አበባ ከተማ የሚያደርጓቸው ጨዋታዎች ይጠበቃሉ። በእነዚህ ጨዋታዎች ዙሪያ የተወሰኑ ነጥቦችን በሁለተኛው ምዕራፍ ላይ የምንመለከት ይሆናል። በካፍ ኮንፌዴሬሽን ካፕ ግማሽ ፍጻሜ የመጀመሪያ ጨዋታ ትላንት ተደርገው ነበረ። የዲሞክራቲክ ኮንጎ ቲፒ ማዜምቤ የሞሮኮ ቤርካኔን 1-0 አሸንፏል በሜዳው። እንዲሁም አልሃሊ ትሪፖሊ የሊቢያው ክለብ በኦርላንዶ ፓይሬትስ በደቡብ አፍሪካው ክለብ 2-0 ተሸንፏል በገዛ ሜዳው። እንግዲህ ቀጣይ የመልስ የግማሽ ፍጻሜ ጨዋታዎችም ከሳምንት በኋላ የሚካሄዱ ይሆናል። በተመሳሳይ ቅዳሜ ዕለት በካፍ ቻምፒየንስ ሊግ ግማሽ ፍጻሜ የመጀመሪያ ጨዋታ አልሃሊ ኤኤስ ሴቲፍን 4-0 ማሸነፉ ይታወሳል። በአምላክ ተሰማ የመራው ውድድር ወይም ጨዋታ ነበረ። ፔትሮ ዲ ሉዋንዳ የአንጎላው ክለብ በሞሮኮ ዊዳድ ካዛብላንካ 3-1 የተሸነፈበትም ውጤት የሚጠቀስ ነው። አልሃሊና ዊዳድ ካዛብላንካ ለፍጻሜ መድረስ እድላቸውን በእጅጉ ነው ማስፋት የቻሉት። ወደ ሌሎች የእንግሊዝ ፕሪሚየር ሊግ እንዲሁም ሌሎች የአውሮፓ ታላላቅ ሊጎች ትላንት የተደረጉ ጨዋታዎችን ወደ መመልከት እናምራ። በእንግሊዝ ፕሪሚየር ሊግ ትላንት አራት ጨዋታዎች ተደርገው ነበር። አርሰናል ሊድስ ዩናይትድን 2-1 በማሸነፍ አራት ውስጥ ገብቶ የማጠናቀቅ እድሉን በጣም ነው ያሰፋው። ኤዲ ንኬቲያ ሁለቱንም ግቦች ማስቆጠር ችሏል። ለሊድስ ዩናይትድ ዲያጎ ዮሬንቴ ነው ብቸኛውን ግብ ማስቆጠር የቻለው። ሉክ ኤሊንግ 27ኛው ደቂቃ ላይ በቀይ ካርድ መውጣቱ ሊድስ ዩናይትዶችን በዚህ ጨዋታ ዋጋ አስከፍሏቸዋል። ኤቨርተን አሁንም አሸንፏል። ከሜዳ ውጪ በኪንግ ፓወር ሌስተር ሲቲን ገጥሞ 2-1 አሸንፏል። ቪታሊ ሚኬልንኮ በጣም ድንቅ ግብ አስቆጥሮ ቀዳሚ ያደረጋቸው። ፓትሰን ዳካ አቻ አድርጓቸው ነበር። ሜሰን ሆልጌት ያስቆጠረው ግብ ግን ኤቨርተንን 2-1 እንዲያሸንፍ አስችሏቸዋል። በጣም ትልቅ ውጤት ነው ከወራጅነት ስጋት ለመውጣት። ኖርዊች ሲቲ በዌስትሃም ዩናይትድ 4-0 ተሸንፏል። በሜዳው ሳይድ ቤን ራህማ ሁለት ግቦችን አስቆጥሯል። ሚኬል አንቶኒዮና ማኑኤል ላንዚኒ በፍጹም ቅጣት ምት ሌላኛውን የዌስትሃም የማሸነፊያ ግቦች ያስቆጠሩ ናቸው። ማንቸስተር ሲቲ ከኒውካስል ዩናይትድ የሚያደርጉት ጨዋታ በጣም በእጅጉ የተጠበቀ ጨዋታ ነበረ። እንግዲህ ቅዳሜ ዕለት በሜዳው አንፊልድ ሊቨርፑል ከቶተንሃም ጋር ተጫውቶ ነጥብ መጣሉ ይታወሳልና ማንቸስተር ሲቲስ በዚህ ጨዋታ ከኒውካስል ጋር ምን አይነት ፈተና ይገጥመዋል ተብሎ ተጠብቆ ነበር። ግን በቀላሉ 5-0 ነው ይህንን ጨዋታ ማንቸስተር ሲቲ ማሸነፍ የቻለው። ከማድሪዱ ሽንፈታቸውን በደንብ ያገገሙበትን ውጤት ማስመዝገብ ችለዋል። ራሂም ስተርሊንግ ሁለት ግቦችን አስቆጥሯል። ኤመሪክ ላፖርት፣ ሮድሪና ፊል ፎደን ሌሎችን ግቦች አስቆጥሯል። ለሲቲ 5-0 ማሸነፉ ትልቅ ደስታ ቢሆንላቸውም ትልቁ ነገር ግን ሩበን ዲያዝ ከዚህ በኋላ በዚህ የውድድር ዓመት የመጫወት እድል፣ ይቅርታ፣ የመጫወት እድል እንደሌለው ታውቋል። ይሄ በጣም አሳሳቢ ይመስላል። ሌሎች የተከላካይ ስፍራ ተጫዋቾች ጆን ስቶንስን ጨምሮ ጉዳት ላይ ነው የሚገኙትና ለፔፕ ጋርዲዮላ ትንሽ አሳሳቢ ይመስላል። ሲቲ ግን በጋርዲዮላ ዘመን በሊጉ አምስትና ከዚያ በላይ ግቦችን አስቆጥሮ ተጋጣሚዎችን ሲያሸንፍ ለ30ኛ ጊዜ ነው። ተከታዮቹ ሊቨርፑልና ቶተናም ተደምረው እንኳን ይህንን ያህል ጊዜ አምስትና ከዛ በላይ ግብ አስቆጥሮ አሸንፎ አያውቁም። ሊቨርፑል 14 ጊዜ እንዲሁም ቶተናም 13 ጊዜ ማሳካት ችሏል። ፔፕ ጋርዲዮላ ወደ እንግሊዝ ፕሪሚየር ሊግ ከመጣ በኋላ ማለት ነው። ሌላው በስፔን ላሊጋ ትላንት አንድ ተጠባቂ ጨዋታ ነበር። ሻምፒዮኑ ሪያል ማድሪድ ከሜዳ ውጪ በዋንዳ ሜትሮፖሊታኖ የከተማ ተቀናቃኙን አትሌቲኮ ማድሪድን ገጥሞ ነበር። ይህንን ጨዋታ አትሌቲኮ ማድሪድ ያኒክ ፌሬራ ካራስኮ በፍጹም ቅጣት ምት ባስቆጠረው ግብ 1-0 ማሸነፍ ችሏል። ቪያሪያልና ሲቪያ ያደረጉት ጨዋታ ደግሞ 1-1 ተጠናቋል። በነገራችን ላይ አትሌቲኮ ማድሪድ በአዲሱ ስታዲየሙ ዋንዳ ሜትሮፖሊታኖ ሪያልን ሲያሸንፍ ለመጀመሪያ ጊዜ ነው። ከአምስት ጨዋታ በኋላ ነው ይህንን ማድረግ የቻሉት። በጣሊያን ሴሪያም በጣም ተጠባቂው ጨዋታ ኤሲ ሚላን ከቬሮና ያደረጉት ነበረ። በቬሮና ሜዳ የተደረገ ጨዋታ ነበር። ኤሲ ሚላን እንግዲህ ከመመራት ተነስቶ ይህንን ጨዋታ 3-1 ማሸነፍ ችሏል። ዘንድሮ ዋንጫ የማንሳት እድላቸውን በእጅጉ እያሰፉ ነው የመጡት ኤሲ ሚላኖች አሁንም የ2 ነጥብ ልዩነታቸውን አስጠብቀው ሄደዋል ከከተማ ተቀናቃኛቸው ኢንተር ሚላን። ሳንድሮ ቶናሊ ሁለት ግቦችን አስቆጥሯል። አዲሱ ፒርሎ እያሉ የሚጠሩት ይሄ ተጫዋች ሰሞነኛ ብቃቱ በጣም ድንቅ ነው። አሌሳንድሮ ፍሎሬንዚ ሌላኛውን ግብ ማስቆጠር ችሏል ለኤሲ ሚላን። አታላንታ እንዲሁ ስፔዚያን 3-1 አሸንፏል። ቬኔዚያ ቦሎኛን 4-3 ያሸነፈበትም ጨዋታ የትላንት መርሃ ግብር ነበር። ዛሬ ፊዮረንቲና ከሮማ ይጫወታሉ። በጀርመን ቡንደስሊጋ ባየር ሙኒክ ነጥብ ጥሏል። ያው ሻምፒዮን መሆኑን ቀድሞ ያረጋገጠው ሙኒክ ከስቱትጋርት ጋር ያደረገውን ጨዋታ 2-2 አጠናቋል። በፈረንሳይ ሊግ በተመሳሳይ ፓሪስ ሰን ጀርመን ትዋን ገጥሞ በፓርክ ደ ፕሪንስ 2-2 ተጠናቋል። ማርኪኒዮስ እና ኔይማር ግቦቹን ማስቆጠር ችሏል። በመጨረሻም በፖርቱጋል ፕሪሜራ ሊጋ ፖርቶ ሻምፒዮን መሆኑን አረጋግጧል። በእንግሊዝ የሴቶች ሱፐር ሊግም ቼልሲ አርሰናልን እንግዲህ እስከ መጨረሻው ሳምንት ብርቱ ፉክክር አድርገው ቼልሲዎች ማንቸስተር ዩናይትድን በመጨረሻ ሳምንት 4-2 በማሸነፍ ዋንጫውን አንስቷል። በአጠቃላይ ለስድስተኛ ጊዜ፣ በተከታታይ ደግሞ ለሶስተኛ ጊዜ ይህንን ድል ማሳካት ችሏል። የቼልሲ ሴቶች ቡድን አርሰናል በ1 ነጥብ አንሰው ሁለተኛ ሆኖ አጠናቋል። ማንቸስተር ሲቲ ሶስተኛ፣ የማንቸስተር ዩናይትድ ሴቶች ቡድን ደግሞ አራተኛ ሆኖ ማጠናቀቅ ችሏል። በጀርመንም ሻልከ ዳግም ወደ ቡንደስሊጋ የመለሰውን እንግዲህ ድል ማሳካት ችሏል። ባለፈው የውድድር ዓመት መውረዱን እናስታውሳለን። ዘንድሮ ግን ተመልሰው መጥቷል።